ወንዶች አዳምጡኝ፣ ኢትዮጵያ ያላችሁ እዚህ ጋር መጥታችሁ ውሃ ነው የሚበላችሁ፣ ውሃ ይበላችኋል እያያችሁት። ስለዚህ 300,000 ብር ለደላላ ከፍላችሁ፣ ደላላው advertise የሚባል ነገር አለው። ወንበር ያሳይሃል፣ ኮምፒውተር ያሳይሃል። ኧረ የተለያየም ነገር ብዙ ነገር አለው። የተለያየ ነገር አሳይቶ 300,000 ብር አድርጎ ይቀበልሃል። አንተ ትመጣለህ። መጥተህ 300,000 ብሩን 10 ዓመት እንኳን ብትሰራ አታገኘውም። መልሰህ መጠገን አትችልም ያን እዛ ጋር ያፈረስከውን 300,000 ብር። ስለዚህ እባካችሁ አትምጡ፣ እባካችሁ አትምጡ ተብሎ ሲነገራችሁ ምቀኝነት አይምሰላችሁ። ያየነውን ነገር ነው። እኔ በአይኔ በብረቱ ያየሁት የዛሬ 6 ዓመት እጃዛ ቤታችን ወይም እረፍት ቤታችን ደላላ ነበረ። ደላላው ይህን ቪዲዮ ስለሚያዳምጠው፣ ምናልባትም ካዳመጠው የሚያዳምጠው፣ ከኢትዮጵያ ወንዶች ያመጣል እና ከተለያየ ክፍለ ሀገር ነው የሚያመጣቸው። በተለይ ደግሞ ደቡብ ክልል፣ ደቡብ ክልሎች ማለት ነው። እናንተ ሲነገራችሁ ጅላጅል ናችሁ። በቃ አትሰሙም። እናንተ ደግሞ ንግግር አትሰሙም። በቃ መስሚያችሁ ጥጥ ነው። ምንድን ነው ይዟቸው መጣ። የአዲስ አበባ ልጆች አሉ፣ የደቡብ ልጆች አሉ። ከዛ የአዲስ አበባዎቹ ነቃ ያሉ ናቸው፣ ሰልጠን ያሉ ናቸው። እነሱም ቢሆን ያው ተሸውደዋል። የመጡበት አመጣጥ የሆነ ቢሮ ላይ መስራት ምናምን ነበረ አስበውት የመጡት፣ ግን እንደዛ አይደለም። አይደለም ቢሮው ሱቅ ላይ ማመላለስም አልተገኘም፣ በግ ማገድም አልተገኘም። የምሬን ነው ለእነሱ ማለት ነው። 3 ወር እንደሞላቸው የዛኔ የ3 ወር visit ቪዛ ነበር የሚመጣው፣ አሁን የ2 ወር ሆኗል። ስለዚህ በዛች በ3 ወሯ ውስጥ ስራ ፈልጎ ማግኘት አለበት። ስራ አልተገኘም። ምንድነው የተደረገው? ወደ ኢትዮጵያ ተመለሱ ማለት ነው። ከስረው የዛኔ 300,000 ብር አልነበረም፣ 70ና 80 ሺህ ብር ነበረ ከፍለው የመጡት አስታውሳለሁ። ከዛ ምንድን ነው እነዚህ ልጆች ወደ ኢትዮጵያ ሲመለሱ እነዚህ የገጠር ልጆቹ የክፍለ ሀገር ልጆቹ ምንም ሞኝ ምንም በቃ ምንም የማይችሉትን ኑ እንሂድ ስራ ተገኝቷል አለና ወሰዳቸው። የሆነ እልም ያለ በረሃ፣ በቃ በረሃ፣ ምንም ነገር ማግኘት የማይችሉበት ቦታ ላይ ወስዶ ውረዱ፣ ሰውየው እዛ ጋ ነው እናናግረው አላቸው። እነሱን አስቀድሞ አወረዳቸውና እንደዚህ እንደቆሙ ማለት ነው። እነሱ ሰውየውን ለማናገር ይሄ ሹፌሩ ደላላው እስከሚወርድ ከመኪናው እስከሚወርድ እንዲቆመው እያዩት ደላላው መኪናውን አዞረና ጥሏቸው መጣ፣ ጥሏቸው መጣ። እነዛ ልጆች ምንድን ነው የሚሆኑት? እንደዚህ ነው የምትሆኑት። በቃ የሆነ ቦታ ላይ ነው ጥሏችሁ የሚመጣው ደላላው። ለምንድን ነው የማትሰሙት እናንተ ሰዎች ደላሎች? ፈጣሪን ፍሩ። እንደዚህ ሆናችሁ ያገኛችሁት ብር እሳት ሆኖ እንደሚበላችሁ አንድ ቀን ይህን እንዳትረሱ። አንድ ቀን ይበላችኋል። የድሃ ኪስ እንደዚህ መከራ አይተው በሬ ሽጠው መሬት ሽጠው ስንት ነገራቸውን ትተው መጥተው እዚህ ጋር እንደምታደርጉ ደላሎች፣ እውነቴን ነው፣ ፍርድ ከላይ ነው። አንድ ቀን አንድ ቀን ይህን ነገር ትከፍሉበታላችሁ። እረፉ። እንደዚህ አታድርጉ። በራሳችሁ ወንድም በራሳችሁ ዜጋ ላይ እንደዚህ አትቀልዱ። ተው አትቀልዱ። ማርያምን ተው አትቀልዱ። የፈጣሪ ያለ እና እባካችሁ እናንተ ደግሞ ስትነገሩ ስሙ። እዚህ ጋር ምንም በቃ እህት ያላችሁ አረብ ሀገር ላይ እህት ያላችሁ ስትነግራችሁ ስሙ፣ ስትነግራችሁ ስሙ። ይህ ሀገር አይሆንህም፣ ላንተ አይሆንህም፣ መጥፎ ነው ብላ ስትልህ፣ ላንተ ስራ የለም፣ ለወንድ ስራ የለም ብላ ካለች እባክህ አርፈህ ቁጭ በል፣ እባክህ አርፈህ ቁጭ በል። እያወቅሽ ደግሞ ወንድምሽን ይዘሽ የምትመጪ፣ ባልሽን ይዘሽ የምትመጪ፣ ቤተሰብሽን ይዘሽ የምትመጪ አንቺ ቀፋፊ ሴት ማለት ነው። አንቺን ቀፋፊ ነው የምልሽ። ምክንያቱም ስቃዩን እያየሽው፣ ሙቀቱን እያየሽው፣ ስንት መከራ በልተው እንደሚኖረው እያወቅሽ ይዘሻቸው ትመጫለሽ። ይህንን እንዳታደርጉ። ስለዚህ ኢማራት ላይ መጥቼ ቀልዳለሁ፣ ሌብነት ላይ እሰማራለሁ ብትል ህጉ እንደዛ አይደለም አባቴ፣ ተቀፍድደ ነው የምትወጣው። ኢማራት እናቴ strong ነች። እማየን የምሬን ነው። በጣም ጠንካራ ነው ህጋቸው። በጣም ነው የምወደው ጠንካራ በመሆኑ። እንደ ኢትዮጵያ ላይ ቀልጄ ምናምን እኖራለሁ ማለት አትችልም። እዛ ሀገር ላይ ቀልድ። ስለዚህ 300,000 ብር ምንም አይሰራም፣ ምን እሰራበታለሁ ካላችሁ ለእኔ ስጡኝና እኔ እሰራበታለሁ። ምን ምን እንደምሰራ አሳያችኋለሁ። ገጠሬን ወጣ ብዬ ዶሮ እርባታዬን እከፍትበታለሁ። ፍየል እርባታዬን እከፍትበታለሁ። አናታም ሁሉ ስራ አትወዱማ፣ ስራ አትወዱም። ሰርቶ መለወጥ አታውቁማ። መሰደድ ብቻ፣ ባዶ ስደት ብቻ። ስደት ለውጥ አያመጣም። መሰደድ ብቻ ለውጥ አያመጣም። ተሰደም እኮ ስትታዘዝ እኮ ፊትህን እኮ ነው የምታጨማትረው። ታዘህ እንኳን ማደር አትፈልግም። ታዘህ መለወጥ አትፈልግም። የሚቀጥርህ እኮ ሊያዝህ ነው። የሚቀጥርህ እኮ ልትሰራለት ነው እንጂ ቁጭ ብለህ ምንድን ነው የሚባል fashion show አይደለህም አንተ። Fashion show ኢማራት ላይ በ visit ቪዛ ገብተን ስራ እንሰራለን ብላችሁ የምታስቡ ወንዶች አዳምጡኝ፣ ኢትዮጵያ ያላችሁ።